ሰላም ጤና ይስጥልኝ ውድ የክሊስ ዩቲዩብ መርሃ ግብር ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ከታዋቂው የምጣኔ ሀብት ባለሙያ ኤርሚያስ አመልጋ ጋር ቆይታ የምናደርግ ይሆናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ።
Stock exchange ማለት የገንዘብ ገበያ ነው። በቃ ገንዘብ ሲያስፈልገው ድርጅትም ሆነ ግለሰብም ሆነ መንግስትም ሆነ የሚሄድበት ገበያ ያስፈልገዋል። ገበያ ከሌለ የት ነው የሚሄደው? እኛ ያለንበት። በዚህ አጋጣሚ ደግሞ 30 ሀገራት ብቻ አይደሉም። አሁን አፍሪካ ውስጥ፣ ዓለም ላይ በአጠቃላይ የአክሲዮን ገበያ የሌላቸው ሀገሮች 19 ናቸው። ከዛ ውስጥ ስምንቱ አፍሪካ ውስጥ ናቸው። ምን አይነት ሀገሮች ናቸው የአክሲዮን ገበያ የሌላቸው? ከማን ጋር ነው? አፍሪካ ውስጥ ስትመጣ ኤርትራ፣ ደቡብ ሱዳን፣ Democratic Republic of Congo፣ ሶማሊያ፣ ከዛ በቃ አንድ ሁለት ጊኒ ምናምን West Africa ላይ ትናንሽ ሀገሮች። ከአፍሪካ ውጭ ስትወጣ እነማን ናቸው? እነ ኪዩባ፣ North Korea። በቃ እንትን ነው፣ የሆነ ችግር የሆነ በቃ እንዴት ነው ቃላቶቹ እንትን ይሉኛል። ብቻ ጤነኛ የሆነ ነገር አይደለም። የመጨረሻዋ ትንሽ 100,000 ሰው ያላት ሀገር ሁሉ stock exchange maybe stock ሶስት አክሲዮን ነው ያላቸው። ነገሩ ምልህ እኮ በቃ ለሁሉ ነገር ገበያ ያስፈልገዋል። ገንዘብ የመጨረሻው ወሳኝ ነገር ነው። ሁሉን ነገር የሚያቀርብልህ የሚገዛልህ እሱ ነው። ገንዘብም ቢሆን እኮ ደግሞ አሁን ስለ አክሲዮን ገበያ ነው የምናወራው። ልክ አሁን ስለ አታክልት ስናወራ ጎመን አለ፣ ድንች አለ፣ ካሮት አለ፣ የተለያየ። Okay፣ አንድ ሰው ጤነኛ ለመሆን ዝም ብሎ ዳቦ ብቻ በልቶ ጤነኛ ሊሆን አይችልም። Or ጎመን ብቻ በልቶ ጤነኛ ሊሆን አይችልም። ካፒታልም ልክ እንደዚህ አይነት አይነት አለ። ቢያንስ ሰባት አይነት አለ። Okay፣ ባንክ እዚህ ውስጥ አንዱ ነው። የ banking sector፣ የአክሲዮን ገበያ አንዱ ነው። እነዚህ ደግሞ መጨረሻ ግለሰብም ድርጅትም ተደራጅቶ ጥሩ credit ሆኖ ምናምን ገበያ የሚሄድበት ነው። እና ይሄ አንድ ትልቅ ብዙ ጊዜ የምጠቀምበት ምሳሌ እንደ የሰው አካል ቢሆን አንድ ኢኮኖሚ አጥንታችን አለ። ያለ አጥንት አንቆምም። በአገር ደረጃ በኢኮኖሚ ደረጃ አጥንት ማለት infrastructure ነው። መንገድ፣ ማብራት፣ ስልክ፣ ያለሱ እንዴት ነው አገር የሚቆመው? Hard infrastructure። ከዛ ደግሞ ይሄ soft infrastructure ማለት ጤነኛ የሰው ኃይል፣ የተማረ ሰው፣ የፍትህ ስርዓት። Okay፣ አሁን አንድ ሰውነት የአንድ ሰው አካል አጥንት ኖረው ስጋ ኖረው ይንቀሳቀሳል? አይንቀሳቀስም። ልብ ይፈልጋል፣ አይምሮ ይፈልጋል፣ ደም ስሮች ይፈልጋል። በደም ነው የሚዘዋወረው። የአንድ ኢኮኖሚ የደም ዝውውር ስርዓቱ financial infrastructure፣ የፋይናንስ infrastructure። በዚህ ሶስት ነገሮች ነው አንድ ኢኮኖሚ ቆመው። እኛ የፋይናንስ infrastructure አልገነባንም። አስፈላጊነቱ ያው የፖለቲካ አካሄዳችን ነው፣ የፖለቲካ ውሳኔ አያስፈልግም በሚል ያው መንግስት ነው ፋይናንሱን ኢኮኖሚ ውስጥ የሚያሰራጨው። የ financial infrastructure ሌላ ትልቁ ነገር የአንድ ኢኮኖሚ አይምሮ ነው። ኢንቨስትመንት አሁን የውጭ ሀገር እነዚህ stock market ያለባቸው ሀገሮች አገሪቱ ውስጥ ያለው ሀብት ወደ የትኛው ሴክተር ይሰማራ፣ ኢንቨስትመንት የት ጋር ይካሄድ ብሎ የሚወስነው መንግስት አይደለም። Okay፣ stock market ኡ ነው። ለምን? Stock market ውስጥ የሚንቀሳቀሱ ብዙ የተለያዩ አካላት አሉ። ትልቁ ስራቸው ጥናት ማድረግ ነው። ኢኮኖሚያችን ወዴት እየሄደ ነው? የትኛው ሴክተር እያደገ ነው? የትኛው ሴክተር መወዳደር እንችላለን? የትኛው እየደከመ ነው? በዛ መሰረት አሁን ምክር ሰጪ ሳይሆን እዛ ላይ ያሉ ተጫዋቾች የራሳቸውን ገንዘብ ወይም ደግሞ እነሱን አምኖ በእነሱ በኩል invest የሚያደርግ ሰው ብዙ ከተሳሳቱ ከስራ ውጭ የሚያደርጋቸው ስርዓት ስለሆነ academic ጥናት አይደለም፣ የፖሊሲ የቢሮክራት ጥናት አይደለም። ራሱ ተዋናዩ ነው። የራሱን ብር ነው ጠረጴዛ ላይ ቁጭ የሚያደርገው። ያን ለማድረግ ደግሞ የተሟላ ጥናት ያደርጋል። ይሄ ባለበት መልኩ በቃ አጠቃላይ የገበያው እውቀት stock exchange ላይ ይሰበሰብና እዚህ ሴክተር ላይ invest አድርጉ ይባላል። ካፒታል ወደዛ ይሄዳል፣ አክሲዮን ይወጣል። ደካሞቹን ደግሞ no, no, no፣ ይሄ አሁን እየከሰረ ነው፣ መረጃ ስላለ የኢኮኖሚ አይምሮ ነው። Okay፣ የነፃ ገበያ planning commission ማለት stock exchange ኡ ነው፣ capital market ኡ ነው። And ይሄ ደግሞ የአንድ ኢኮኖሚ መረጃ information ኑ በቃ በጣም ውስብስብና ሰፊ ነው። Macro economy ወዴት እየሄደ ነው? International economy ወዴት፣ inflation ወዴት እየሄደ ነው? ቴክኖሎጂ ወዴት እየሄደ ነው? ይሄ ሴክተር ምን እየሆነ ነው? የዓለም ገበያ ይሄን ሁሉ አካቶ ነው እዚህ ጋር invest እናርግ አናርግ የሚለው። ይሄ የገበያ መረጃ ነው። አንድ ግለሰብ፣ አንድ ቢሮ ይህን ሁሉ አገናዝቦ and ደግሞ ከዕለት ዕለት የሚቀየር መረጃ ነው።
የዚህ የ capital market አለመኖር ምን ያህል ወደኋላ እንደጎተተን፣ ምን ያህል እንደገመተን ያለፉት 45 ዓመታት እኔ ለመተመን የሚያስቸግር። ይሄ ጥያቄ ማለት okay ለአንድ አገር ኢኮኖሚ ፋይናንስ ምን ጠቀሜታ አለው ማለት ነው። Stock exchange ማለት የፋይናንስ ምንጭ ነው። እሺ ቆይ የፋይናንስ አይነት እሺ እኛ አሁን የምናውቀው ባንክ ነው አይደለም? አሁን የባንክ ጠቀሜታ ምንድን ነው ቢባል ብዙ ሰው ያውቀዋል። ለምን አይቶታል። ብሩን ያስቀምጥበታል፣ ወለድ ያገኛል። ከዛ ደግሞ ብር የሚፈልግ ሰው ማስቀመጥ የሚፈልገው የት ሄዶ ማስቀመጥ እንዳለበት ያውቃል። ግልጽ የሆነ ነገር አለ፣ ስርዓት አለ፣ የሚያስተማምን ስርዓት አለ። ከዛ ቀጥሎ ደግሞ ብር የሚፈልግ ሰው አሁን እኛ ሌላ ነገር ስለሌለ ብር ሲፈልግ ባንክ ነው የሚሄደው። መኪና ለመግዛት ባንክ ነው የሚሄደው፣ ቤት ለመግዛት ባንክ፣ ፋብሪካ፣ ምንም ለንግዱ። So ምንድነው ጠቀሜታው ማለት በቃ ደም ስርህ ነው፣ አይምሮህ ነው። በቃ ያለሱ መኖር አይቻልም። እሺ stock exchange አንዱ ነው፣ ባንክ አንዱ ነው። ሌላ ምን አለ? እስቲ ከታቹ ልጀምር። አሁን እኛ ሀገር በቃ የፋይናንስ ስርዓት ስለሌለ አንድ ሰው ስራ ለመፈለግ ሲፈልግ፣ ለመጀመር ሲፈልግ የት ነው የሚሄደው? ወንድሙ ጋር፣ አጎቱ ጋር፣ የአጎቱ ልጅ ጋር ምናምን፣ friends and family ይሉታል። ቤተሰብና ወዳጅ። በቃ ምንም ነገር ከሌለ አሁን የሆነ አታክልት ገበያ ባይኖር ጎረቤቶቼ ጋር እየሄድኩ ነው እናንተ ጋር ጎመን አለ ጤፍ አለ ብዬ የምጠይቀው አይደለም። ያ በመሆኑ ይኸውና አሁን ዘመድ ጋር እየሄድን እባክህ ይህን ስራ ልጀምር ፈልጌያለሁ 10,000 ብር አበድረኝ፣ ውጭ ያለ ዘመድ ይህ እንዲላክልኝ፣ ይሄ አለ። ግን ይሄ በቃ የትም አያደርስህም። በዚህ ነው የኖርነው ያለ ነው። ከዛ ቀጥሎ እኛ ከዚህ ትንሽ ከፍ አድርገን ነው እቁብ የሚለው ነው። በቃ የኢትዮጵያ እኮ financial infrastructure እቁብ ከባንክ ውጭ አይደለም። ግን በቃ እንዴት ነው ለፍተህ ነው ፈልገህ እቁብ ከሌ አውቀህ ዋስ አምጥተህ ተዋውቀህ ምናምን በቃ ምንድን ነው ይሄ ሁሉ ልፋት? Okay, so ምንም ነገር በሌለበት ጎረቤት ትሄዳለህ፣ ቤተሰብ ጋር ትሄዳለህ። Okay, ውጭ ሀገር ግን ውጭም አለ ይሄ። ብዙ ሰው እንደዚህ ይጀምራል። ብዙ ትላልቅ የምናውቃቸው ኩባንያዎች 50 ሺህ ዶላር፣ 100 ሺህ ዶላር ከእናት ከአባት ወስዶ ሊሆን ይችላል። ግን ያ የሌለው ደግሞ ጥሩ ሀሳብ ያለው angel investor ማለት ልክ ቃሉ ይናገራል። የመላክ መጣልህ ነው። ለምን ማንም ባንክ ማንም ይሄ professional invest አያደርግብህም። ይሄ የመጨረሻው ከፍተኛ risk ያለው ካፒታል ነው እና እዚህ ላይ ይሄም እንደ ስርዓት የሚሰራ ስራ ነው እና እዚህ ላይ invest የሚያደርጉ ሰዎች በቃ risk ኡን የመውሰድ ፍላጎቱ አላቸው። Appetite 10 ቦታ invest አድርገው አንዱ ሊሆን ይችላል የሚሳካው፣ ግን ጥሩ ውጤት ይመጣል። ደግሞ ትናንሽ ብር ነው መነሻ ነው invest ሙከራ ኢንቨስትመንት ናት። ይሄ ራሱ አንድ የ capital market፣ ያም ደግሞ ህግ አለው እንዴት እንደሚሰራ አካል ነው። ከዛ ትጀምራለህ እንግዲህ ከታች። ከዛ ቀጥሎ angel investor ኡ incubator ኦች አሉ። ያው አንድ ዘር ነው፣ ተመሳሳይ ነው። ሀሳብ ኖሮ concept ኡን prove የማድረግ እድል ካገኘ በኋላ ከዛ በኋላ እኛ የመጀመሪያ ብለን የምናስበው venture capital ይመጣል። Risk ለመውሰድ ፈቃደኛ የሆነ ካፒታል። Okay፣ ያ ደግሞ አንድ የሆነ ደረጃ ሲደርስ ደግሞ private equity ይመጣል። More እነዚህ አሁን እያደገ ትላልቅ ብሩ የሚሰጡ ብር እያደገ ነው የሚሄደው። Okay, private equity ጋር ስትደርስ አሁን በደንብ የተደራጀ 3-4 ዓመት የሰራህ በቃ ተስፋ እንዳለህ ግልጽ የሆነ ድርጅት ነህ። ያኔ ባንክም ሊያበድርህ ይችላል። ከዛ ቀጥሎ ወደ stock exchange ይኬዳል። Okay, ይሄ ሁሉ አስፈላጊ ነው። ከመሬት ተነስተህ እንዴት ነው በ stock exchange የምትበቃው? እኛ ሀገር በአጋጣሚ ያው ሀሳብ ተነስቶ stock ለህዝብ መሸጥ ይቻላል። ነገር ተገቢ አይደለም። ብዙ ችግሮች ይፈጥራል ፈጥሯል። ግን ዞሮ ዞሮ እንዴት ነው ጥቅሙ? በቃ ለመጀመርም ለማስፋፋትም በቃ ገንዘብ ገንዘብ ነው። ስለዚህ ገንዘብ የሚሰራውን ነገር ሁሉ ይሰራል። የድርጅት ካፒታል አክሲዮን ገበያ አፍሪካ ውስጥ ኢትዮጵያ ሁለተኛ ነበረች ከግብፅ በኋላ የአክሲዮን ገበያ ስትከፍት። የኢትዮጵያ ውስጥ የመጀመሪያው አክሲዮን ድርጅት ራስ ሆቴል ነው። አክሲዮን ተሽጦ ነው የተቋቋመው ራስ ሆቴል። አሁን የመንግስት ተቋም ተሽጧል ደግሞ እሱ። ያ ማለት በፈረንጆች 1956 የዛሬ 66 ዓመት ማለት ነው። አሁን እንዲህ ትልቅ ነገር የሆነብን የዛሬ 66 ዓመት ከአፍሪካ ግንባር ቀደም ሆነን የሰራነው ስራ ነው። አሁን መጨረሻ ከቀሩት ስምንት አፍሪካ ሀገሮች ጋር ቀርተናል። መሰረታዊ ጥያቄው ለምንድን ነው ይሄ የሆነው? ሳናውቅ ነው? ግራ ገብቶን ነው? አቅቶን ነው? ምንድን ነው? Okay፣ እንዳልኩት በጃን አሁን የልማት ድርጅቶች ተብሎ ደርግ የወረሳቸው ከዛ ደግሞ በአብዛኛው privatize የተደረጉት በጃንሆይ ጊዜ የተቋቋሙ የአክሲዮን ኩባንያዎች በጣም ቀላል ተራ ነገር እንደሆነ ነው የሚነግረን። እንዲህ እንደምናውቅ በቃ የዛሬ 66 ዓመት okay ኢትዮጵያውያን የሰሩትን ነገር አፍሪካ ቀድመው የሰሩትን ነገር በቃ አናካብደው። አክሲዮን መጀመሪያም ይሸጣል፣ መግዛት መሸጥ አለ፣ ጋዜጣ ላይ ዋጋው ይወጣል ምናምን። So technicality ውስጥ መግባት አያስፈልገንም። የአክሲዮን ገበያ ብዙ አይነት አለ። So ደርግ መጣ። የፖለቲካ ውሳኔ ስለሆነ፣ ርዕዮተ ዓለሙ ሶሻሊስት ስለሆነ፣ የግል ሴክተር መኖር የለበትም ስለሚል፣ አብሶ ደግሞ መንግስት ፋይናንስን መቆጣጠር አለበት። Commanding heights of economy ይላል። በቃ ሁሉም ነገር የሚቆጣጠረው ካፒታል ነው። So of course ደርግ መጣ፣ ያስተሳሰብ አለ፣ ወረሰብን። አክሲዮን ኩባንያ ውስጥ የነበሩ ባንኮች ነበሩ፣ ፋብሪካዎች ነበሩ፣ በቃ የሌለ እርሻዎች ነበሩ። እና እነዚህ ሁሉ ትላልቅ ተቋማት እንዴት ነው የተፈጠሩት? በዛን ጊዜ ሰው እየተሰባሰበ፣ ካፒታል እያሰባሰበ እነዚህ ትላልቅ ግዙፍ የልማት ተቋማት ተቋቋሙ። ከዛ ቀጥሎ ደርግ፣ ከዛ ደግሞ ኢህአዴግ ከገባም በኋላ ለመጀመሪያው 10 15 ዓመት በዛው ቀጠልን። እንግዲህ አስበው፣ ስንት ነገር ሊፈጠር ይችል የነበረው አለመፈጠሩ ብቻ ሳይሆን ተፈጥሮ የነበረውም ጠፋ። ከዛ እሺ አሁን ወደ ነፃ ገበያ መጣን ተባለ። ግን ወደ ነፃ ገበያም ከመጣን በኋላ በሙሉ ልባችን አልገባንበትም። ያው ልማታዊ መንግስት የሚል የልማት ስትራቴጂ ነበረን፣ ትክክለኛ ነበር። በዛ አመለካከት ደግሞ አብሮ ተያይዞ የሚመጣው ነገር መንግስት ልማቱን እስከመራ ድረስ ፋይናንሱን መንግስት መቆጣጠር አለበት። ኢንቨስትመንት ወዴት መሄድ እንዳለበት የኢኮኖሚው ጭንቅላት brain መሆን ያለበት መንግስት ነው፣ ገበያው አይደለም። መንግስት ገበያውን ተካለው ብሎ የሚገባበት ነው። ከባድ ፈተና ነው ለማንም መንግስት። መንግስት ማለት እኮ ግለሰቦች ናቸው። ግለሰቦች እንዴት ነው? አንድ እሱ ነው። So ባንክ ብቻ ግን የሆነ ነገር ስለሚያስፈልግ በደርግ ጊዜም ባንክ ስለነበረ ባንኮች ቀጠሉ፣ የግል ባንኮች ተፈጠሩ፣ ኢንሹራንስ እንደዚህ። So በዛ ቆየንበት። ልማታዊ መንግስት የሚለውን ፖሊሲ እስከያዝን ያው ያየነው ነው። መንግስት በልማት ባንክ በኩል፣ በ Commercial Bank በኩል የኢኮኖሚውን የካፒታል ፍሰት በዛ ነበር። ያው የራሱ በጀት እንዳለ ሆኖ የግል ሴክተሩንም የኢኮኖሚውን እንቅስቃሴ ፋይናንሱ በቃ በባንክ ይሰራል ተባለ። ያው ያየነው ነው። የኛ ሀገር ባንኮች ይሄንን መሰረታዊ የ financial infrastructure ኃላፊነትና ሸክም አልተሸከሙም። በተለያየ በብቃት አልተሸከሙትም። So ያንን ዋጋ ኢኮኖሚው እየከፈለ ነው። ገፍቶ ሄዶ ራሱ በራሱ የአክሲዮን ገበያ በፊት የነበረው፣ እኛም እንግዲህ አክሲዮን stock exchange ያኔ ለማቋቋም ስናስብ ይሄ ነገር እንዴት ነው፣ ህጋዊ ነው ወይ የሚለውን ጥያቄ ነው መጀመሪያ የጠየቁ። ለምን commercial code ኡ በጃንሆይ ጊዜም የነበረው commercial code አክሲዮን ገበያን በተመለከተው አሁንም አልተቀየረም፣ እስከ ዛሬም አለ። Okay፣ ያ ከሆነ ይሄ ነገር እንግዲያውስ ህገ ወጥ አይደለም ማለት ነው። እስቲ በህጉ መሰረት ያን የነበረውን ኮፒ እናድርገው ብለን ያደረግነው አረግነው። ግን ያው ዞሮ ዞሮ ዝርዝር ነው፣ ልንቀጥልበት አልቻልንም። ግን ዞሮ ዞሮ ትልቁ አሁን መያዝ ያለብን ነጥብ መንግስት ባይቆጣጠረው፣ ህግና ስርዓቱ እስካሁን ባይኖርም እንዴ በጣም ሰፊ የአክሲዮን ገበያ አለ ኢትዮጵያ ውስጥ። ምናልባት እኔ በአፍሪካ ደረጃ እነ ግብፅና South Africa፣ maybe ናይጄሪያ የበለጠ የአክሲዮን ሽያጭና እንቅስቃሴ ያላቸው እንጂ ሌላ በእኛ ልክ እንዴ ከ100 በላይ የአክሲዮን ኩባንያዎች ተቋቁሟል። ትላልቅ አሁን እኮ 18 ባንክ አክሲዮን ሸጦ መቋቋም ላይ ነው። አፍሪካ ውስጥ አይደለም ዓለም ላይ አስራ ዋጋ ትላልቅ ባንኮች፣ አፍሪካ ውስጥ ግን አሁን 18 ባንክ ምስረታ ላይ ያለበት ሀገር አክሲዮን የሚሸጥበት አላውቅም። አክሲዮን ገበያ ነው፣ የአክሲዮን ሽያጭ ነው። እነዚህ ሽያጮችም ህጋዊ ናቸው። ህጋዊ ባይሆኑ ይቆማሉ። ህጋዊ መሆናቸው ግን በቂ አይደለም። በጃንሆይ ጊዜ share dealing group የሚሉት የ stock exchange ኡ ህግና ስርዓቱን ምን አይነት አክሲዮን መሸጥ ይችላል፣ ምን አይነት ግልጽነት መኖር አለበት፣ ምን አይነት reporting መኖር አለበት፣ አክሲዮን መጀመሪያ ለመሸጥ ምን መስፈርት አለባቸው የሚለውን ዘርዝሮ ቁጭ አድርጎ ህጉ የፈቀደውን መሬት ላይ ተግባራዊ የሚሆንበትን ስርዓት ነበረ stock exchange ይሄ ነው። ያ ከተዘጋ በኋላ አሁን እሱን የተካው የለም። እሱ በሌለበት ህጉ ስላለ አክሲዮኖች በሰፊው ተሸጠዋል፣ እየተሸጡም ነው። Okay፣ አሁን ባንክ ላይ ምን አይነት ቁጥጥር አለ? ምን አይነት ይሄ sensitivity አለ? ለምን የህዝብ ገንዘብ ነው። ስለዚህ አስተማማኝ መሆን እዛ ጋር ችግር ካለ እንደ የኢኮኖሚው የገንዘብ ፍሰትና እንቅስቃሴ አደጋ ላይ ይወድቃል በሚል ከባድ ቁጥጥር አለ። አክሲዮን ገበያም እኮ በቃ ያው የህዝብ ብር ነው፣ እንደውም በትልቁ። ስለዚህ እኛ የሄድነው አካሄድ ህጉ እስከፈቀደ ድረስ ለምን ይሄንን ስርዓት የሚያስይዘውን አካል ለምን በጃንሆይ ጊዜ የነበረው share dealing group እኮ ግለሰቦች ናቸው። የኬንያ የጎረቤታችን stock exchange፣ የእነሱ ኢኮኖሚ ከኛ ያንሳል። አሁን እነሱ stock exchange ላይ፣ ናይሮቢ capital market ላይ የሚንቀሳቀሰው invest ተደርጎ እዛ platform ላይ ያለው ገንዘብ 25 ቢሊዮን ዶላር ነው። 25 ቢሊዮን ዶላር ከውጭም ከውስጥም ይሄ ገበያ ስላለ፣ እሺ የኢትዮጵያን እንውሰደው፣ ኢኮኖሚያችን ከዛ ቢበልጥም ግን እሺ በዛ ልክ ብንወስደው 25 ቢሊዮን ዶላር ማለት እኮ በ40 ገደማ 1 ትሪሊዮን ብር እኮ ነው። 1 ትሪሊዮን ብር okay መንቀሳቀስ የሚችል፣ ስራ ላይ ሊውል የሚችል፣ እሺ በቃ እሱ እንደውም ጥሩ ግምታዊ መለኪያ ሊሆን ይችላል። ያንን አጥተናል። ለደሃ ሀገር፣ ካፒታል የለንም ለምንል ሀገር ምናምን ምናምን በቃ በፍጹም ይሄ ማለት አላውቅም። ሰው ራሱን እንዴት አድርጎ ይጎዳል? ሁሉም ሰው እኮ በቃ ስራ መስራት ይፈልጋል፣ ገንዘብ የለንም። የሚጀመሩትም ስራዎች ደግሞ በደንብ ፋይናንስ ስለማይደረጉ በቃ ባለችው እንደምንም በቃ የመጨረሻው ርካሽ መሽን ነው ከቻይና የሚገዛው፣ ጥሬ ዕቃ የመጨረሻ ምን በቃ ስራው ራሱ እንደምንም ተሟምቶ ስራ የሚገባውም ደካማ ስራ ነው የሚሰራው። ለምን በደንብ ፋይናንስ አይደረግም? So በቃ ለመተመን የሚያስቸግር ግን ትልቅ ጉዳት ወደኋላ የጎተተን ነገር ነው። ያለፈ አልፏል። አሁን እንግዲህ ያው ተጠናክረን ቶሎ ብንገባበት። የእኛ አሁን ትልቁ ችግራችን አክሲዮን ገበያ የሚለውን ነገር ካጠፋ ነው 40 ምናምን ዓመት ሆኖ ምን እንደሆነ ሰው ስለጠፋው ነው ያው እንዲህ አሁን የምናወራው። ሌላ ሀገር እንዲህ አይወራም። So እና የዚህ ስራ ደግሞ ከምንም ነገር በላይ የእውቀት ስራ ነው። Okay፣ ያ እውቀት የለንም እዚህ። ለምን በቃ አጥፍተነዋል። So አንዱ ህጉ የወጣው ህግ አይቼዋለሁ። Really በቃ ደረጃውን የጠበቀ በጥሩ አማካሪ የተሰራ በቃ ጥሩ ነገር ነው። ያንን መሬት አውርዶ ተግባራዊ ለማድረግ ግን መዋቅር ብትዘረጋ ምን ብትልም እዛ ውስጥ እነዚህን ነገሮች ወደ መመሪያ ለቁጥጥርም ሆነ ለምን ነገሩን በደንብ የሚያውቁ ሰዎች እዛ ቦታ ላይ አስተምረን ማስቀመጥ አለብን። አንድ ፈተና ነው እሱ። ሁለተኛ የምናወጣቸው መስፈርቶች ምኖች ያው በ international ደረጃ አሁን ይህን አክሲዮን ገበያ ስናቋቁም ለኢትዮጵያ ብቻ አይደለም፣ የውጭ ኢንቨስተሮችም የሚጠቀሙበት ነው። እነሱ አንድ አክሲዮን ገበያ ላይ confidence የሚኖራቸው ታሪኩን አይተውት ነው። ታሪክ የለም እዚህ። እና አሁን ደግሞ East Africa ላይ የ East Africa stock exchange ኦች በሙሉ አንድ ላይ የሆኑ ነው። Joint platform, joint stock exchange የሆኑ ነው። ሰፋም አድርጎ ለመሄድ አለ፣ ውሎ አድሮ ያው በአፍሪካም ደረጃ የሚሄድበት አለ። እኔ ከጎረቤት ሀገር ከኬንያ በዚህ ዘርፍ ብዙ የሄደች ናት። ብዙ ነገር ከዛ መማር እንችላለን። ከናይሮቢ Stock Exchange ጋር ራሱ እንደ joint venture፣ joint venture ባይሆንም ይሄ joint listing የሚሉት አለ። አሁን የናይሮቢ Stock Exchange ለንደን ላይ አብሮ እዛ ላይ ሊመዘገብ እንትን ያለ ነው። የእነሱ stock ለንደን ላይ ነው እንዲመዘገብ እና ከነሱ ጋር ቀረብ ብለን ብንሰራ የእነሱን ልምድና ታሪክ፣ investor እነሱ ላይ ያለውን confidence መጋራት የምንችልባቸው መንገዶች፣ ተመሳሳይ listing requirement፣ ተመሳሳይ ቴክኖሎጂ፣ almost ሁለቱን አንድ ላይ ማያያዝ፣ ባንዴ ዘለህ ሰፊ ነገር ውስጥ ትገባለህ። ልምዱ ምኑም አለ። Anyway የተለያዩ አማራጮች አሉ። ግን አሁን ጥሩ ጥሩ draft ወጥቷል። ይህንን ተግባራዊ ለማድረግ የሚያስፈልገው ደግሞ የሰው ኃይል፣ ልምድ ያለው፣ እውቀት ያለው፣ of course ውጭ ሀገር ዳያስፖራዎች ብዙ ብዙ አሉ እዚህ area ላይ ልምድ ያላቸው። ይሄ ነገር መፈቀዱን ሲያውቁ ኢንቨስትመንት ባንኮች መቋቋም መንግስት በኩል የሚሰራ አለ ለመቆጣጠር ምን ለማለት። ከዛ ግን ገበያውን የሚያንቀሳቅሱት የተለያዩ አካላት አሉ። ባለሙያዎች ተከፍሏቸው የሚሰሩ ድርጅቶች የሚቋቋሙ አሉ። ኢንቨስትመንት ባንክ አንዱ ነው። እነሱ ደግሞ አሁንም በወሬም ደረጃ የምሰማቸው ነው። አንዱ እኔም አንድ ለማቋቋም እየተንቀሳቀስኩ ነው። እዛ ጋር የሚፈጠረው የሰው ኃይል እውቀት፣ ብቃት ወሳኝ ይሆናል ከቁጥጥሩ የበለጠ። ያኮ በቃ የህግ መዋቅር ይሰጥሃል፣ መንቀሳቀሻ ሜዳ ይሰጥሃል። እዛ ውስጥ ገብቶ የሚጫወቱ ጥሩ ተጫዋቾች ያስፈልጋሉ። ገበያው እንዲሰራ በተቆጣጣሪ ብቻ የሚሰራ አሁን National Bank ባንኮችን ይቆጣጠራል። ገበያ ውስጥ ገብቶ ግን አያበድርም። ይህም stock exchange የሚፈጠሩትን ኢንቨስትመንት ባንኮችና ተመሳሳይ ድርጅቶች License ይሰጣቸው። ከዛ እነሱ መሬት ላይ ወርደው ይሄ የሚባለውን ስራ መስራት አለባቸው። ያው በሂደት ደግሞ ያው ፍላጎቱ ሲኖር እንዳልኩት ውጭ እዚህ area ላይ ብዙ ስራ የሰሩ ልጆች አሉ፣ ይመጣሉ እድሉ ካለ። አሁን አንተ ማንም ሰው ኦ እዚህ ቦታ invest አርግ፣ ግን በቃ ለ5 ለ10 ዓመት ብርህን አታወጣም ወይ ትርፍ አታይም ትባላለህ። አክሲዮን ገበያ በሌለበት አይ ትላለህ። እዚህ ጋር ደግሞ ይሆናል። እዚህ ጋም እዚህ ጋም እዚህ 50 ነገር ቀርቦልሃል። ደስ የሚልህ ላይ invest አርግ። ዛሬ ገዝተኸው ደግሞ ነገ ሀሳብን ከቀየርክ ትወጣለህ። በቃ ልዩነቱን ታየዋለህ። ያኔ እኮ 50,000 ብር ቢኖርህም ባንክ ከማስቀመጥ እዚህ ጋር 6 ወር እዚህ ጋር ላስቀምጠውና ከዛ ዋጋው ይጨምራል ሸጣለሁ ትላለህ። በቃ ነገሩን ሁሉ ነው የሚቀይረው። ኢንቨስትመንት ላይ psychology በጣም important። ምንም ቁጥር ብታይ፣ ምንም ነገር ቢመስል ውስጥህ confidence ካለህ፣ የምታውቀው ነገር ከመሰለህ invest ታደርጋለህ። ያ ካልሆነ አታረግም።
እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን።
መልካም አሪፍ ቆይታ እንዳደረግን ተስፋ እናደርጋለን። አድማጮቻችንም እንደተደሰቱበትና በተለይ ስለ ጉዳዩ ሰፊ እውቀት እንዳገኙበት ተስፋ እናደርጋለን።